እንኳን ለእመቤታችን ለቅድስት ድንግል ማርያም በዓለ ዕረፍት አስተርእዮ በዓል በሰላም አደረሳችሁ እያልን like፣ share፣ subscribe እያደረጋችሁ እንድትከታተሉን በአክብሮት እንጋብዛለን። ከሆነ ሰላም ዲጂታል ሚዲያ መልካም አውደ ዓመት።
በሰላም በሰላም።
ጥር 21 የእመቤታችን በዓለ ዕረፍት አስተርእዮ ማርያም። አስተርእዮ ማለት መታየት፣ መገለጥ ማለት ነው። ቃሉ አስተርየ ታየ፣ ተገለጠ ከሚለው የግዕዝ ግስ የተገኘ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በገባው ቃል ኪዳን መሰረት በሥጋ የተገለጠበት፣ የታየበት፣ አንድነት ሦስትነቱም የተገለጠበት ወቅት በመሆኑ ከልደት በዓል እስከ ጥር መጨረሻ በሙሉ ዘመነ አስተርእዮ በመባል ይታወቃል። የእመቤታችን በዓለ ዕረፍት ዘመነ አስተርእዮ ውስጥ ስለሚከበር አስተርእዮ ማርያም ተብሏል። ልቡናዋ በይኩነኔ የጸና፣ ንጽሐ ሥጋ፣ ንጽሐ ነፍስ፣ ንጽሐ ልቦና አስተባብራ የያዘች ወላዲት አምላክ ምንም እንኳን የአምላክ እናት ብትሆን ሞተ ሥጋ ለሁሉም ዕጣ ፈንታ በመሆኑ በቃል መንገሩ በልብ መታሰቡ ከፍ ከፍ ይበልና ጌታችን መድኃኒታችን ኢየሱስ ክርስቶስ የነፍሴ ደስታ የሆንሽ ውድ እናቴ ሆይ ተነሽ ወደ እኔ ነይ መኃልየ መኃልይ ዘሰሎሞን ምዕራፍ 2 ቁጥር 10 ብሏታል። ሞታ ለማርያም ያዐጽብ ለኩሉ። ቅዱስ ዳዊት በመዝሙር 86 ቁጥር 3 እግዚአብሔር ማኅፀንሽን ከተማ አድርጎ 9 ወር ከ5 ቀን የኖረብሽ ሆይ ስለ አንቺ የተነገረው የተደረገ ነገር እጹብ ድንቅ ነው እንዳለ እመቤታችን ቅድስት ድንግል ማርያም የአምላክ እናት ሆና ማረፏ ይደንቃል። ታላቁ የቤተ ክርስቲያናችን አባት ቅዱስ ያሬድ ሞቷ የሚያስደንቅ መሆኑን ሞት ለማናቸውም ሰው ሁሉም የተገባ ነው፣ የማርያም ሞት ግን ሁሉን ያስደንቃል በማለት ገልጾታል። ሞት በጥር ነሐሴ መቃብር። የእመቤታችን ቅድስት ድንግል ማርያም ሞትና ትንሣኤ በነገረ ማርያም አበው እንደሚያስረዱት ዕረፍቷ በጥር 21 እሁድ ነው። አባቶቻችን በጾመ ፍልሰታ ውዳሴ ማርያም፣ ቅዳሴ ማርያም ሲተረጉሙ የዕረፍቷን ነገር እንዲህ ብለው ይተርካሉ። የዕረፍቷ ነገር እንደምን ነው ቢሉ 64 ዓመት በዚህ ዓለም ኖራለች። በ21ኛው እሁድ 64 ዓመት በዚህ ዓለም ኖራ ጥር 21 በእሁድ ቀን ጌታ እልፍ አላፍት መላእክትን አስከትሎ መጥቶ እናቴ ሆይ ከዚህ ዓለም ድካም ላሳርፍሽ መጣሁ አላት። ልጄ ሰማይና ምድር የማይወስኑ 9 ወር ከ5 ቀን በማኅፀኔ ተሸክሜ በድንግልና ወልጄህ እሞታለሁ አለችው። በሲኦል የሚሰቃዩ ነፍሳትን አሳይቶ እናቴ ሆይ ሞትሽ ለእነዚህ ቤዛ ይሆናቸዋል አላት። እነዚህን ከማርክልኝ ይሁን አለችው። ቅዱስ ሥጋዋ ከቅዱስ ነፍሷ ለይቶ በቃለ አቅርንት በዝማሬ መላእክት አሳረጋት። ደቀ መዛሙርቱም ከያሉበት በደመና ጠቅሶ ካለችበት አድርሶ እመቤታችሁን ሥጋዋን በክብር አሳርፎ አላቸው። ሐዋርያት በአጎበር አድርገው ወደ ጌቴሰማኒ ይዘው ሲሄዱ አይሁድ ቀድሞ ልጇ ተነሳ አረገ እያሉ ሲያውኩን ይኖራሉ። አሁን ደግሞ እሷ ተነሳች አረገች እያሉ ሊያውክን አይደለምን? በእሳት እናቃጥላት ብለውም ተነሱ። ታውፋንያ የሚባል አይሁዳዊ ተራምዶ አጎበሩን ጨበጠው። መልአክ መጥቶ በሰይፍ ሁለት እጁን ቀጣው። ከአጎበሩ ተንጠልጥሎ ቀረ። በድያለሁ ማሪኝ ብሎ ቢማጸናት እጁ ተመልሶለታል። ከዚህ በኋላ ዮሐንስ ጨምሮ በደመና ነጥቆ ከገነት አግብቶ ከዕፀ ሕይወት ስር አኖራት። ቅዱስ ዮሐንስ እንደምን ሆነች አሉት። ከገነት ከዕፀ ሕይወት ስር አለች አላቸው። ቅዱስ ዮሐንስ አይቶ እኛ ሳናይ ብለው በነሐሴ መባቻ ጾም ጀመሩ። ሁለት ሱባኤ ሲፈጸምም እሁድ አምጥቶ ሰጧቸው፣ ቀብረዋታል። በሦስተኛው ቀን ማክሰኞ እንደ ልጇ ተነስታለች። ቅዱስ ቶማስ አልነበረም። ደመና ጠቅሶ ከሀገረ ስብከቱ ሲመጣ ስታርግ አገኛት። ቀድሞ የልጅሽን ትንሣኤ ሳላይ ቀረሁ፣ ዛሬ ደግሞ ያንቺን ትንሣኤ ሳላይ ቀረሁ ብሎ ከሐዘኑ የተነሳ ሊወድቅ ወደደ። እመቤታችንም አይዞህ አትዘን፣ እዛ ትንሣኤን እርገቴን አላዩም፣ አንተ አይተሃል፣ ተነሳች አረገች ብለህ ንገራቸው ብላ የያዘችውን ሰበን ሰጣ ሰደደችው። ከዚህ በኋላ ሄዶ የእመቤታችንን ነገር እንደምን ሆነ አላቸው። አግኝተን ቀበርናት አሉት። ሞት በጥር በነሐሴ መቃብር ተው ይህ ነገር አይመስለኝም አላቸው። ቅዱስ ጴጥሮስ አንተ እንጂ ልማድህ ነው፣ አንተ ብቻ ተጠራጥረህ አትቀርም፣ ሰውን ሁሉ ስታጠራጥር ትኖራለህ ብሎ ተቆጥቶ ወደ መቃብሩ ሄዶ ቢከፍተው አጣት። ደንግጦ ቆመ። ሐዋርያው ቶማስም አታምኑኝም ብዬ እንጂ እመቤታችንስ ተነሳች አረገች አላቸው። የያዘውን ሰበን ሰጣቸው። ለበረከትም ተካፍለውታል። በዓመቱ ሐዋርያው ቅዱስ ቶማስ ትንሣኤ ዕርገትሽን አይቶ እኛ ሳናይ ብለው ጾም ጀመሩ። በ16ኛው ቀን እመቤታችንን መንበር አድርጎ ቅዱስ ጴጥሮስ ካህን ዘይትረአዶ፣ ቅዱስ እስጢፋኖስን ሰራኤ ዲያቆን አድርጎ በዚያው ላይ ቀድሶ አቁርቧቸዋል። ቤተክርስቲያንም ይህንን መታሰቢያ አድርጋ በየዓመቱ ታከብረዋለች። በዘመነ አስተርእዮ የጌታችን መድኃኒታችን ኢየሱስ ክርስቶስ መገለጥ የሆነበትና የአምላካችን አንድነት ሦስትነት የተገለጠበት ብቻም ሳይሆን በጥር 21 የከበረች እናቱን ቅድስት ድንግል ማርያም የዕረፍት ቀን በመሆኑ አስተርእዮ ማርያም በማለት በዓልን እናደርጋለን።
የአምላክ እናት እመቤታችን ቅድስት ድንግል ማርያም በዚህ ምድር ለ64 ዓመታት ከኖረች በኋላ መንፈስ ቅዱስ ባስገነዘባት መሰረት በክብር አርፋለች። የዚህ ዓለም መከራና ስቃይ ለሰዎች ደህንነት የተቀበለችው ክብርት እናታችን በስጋ ብትሞትም እንደ ልጇ ደግሞ በትንሣኤዋ ተነስታለች። ይህ የሆነው በተቀደሰች ዕለት ነሐሴ 16 ነው። እመብርሃን ከእናትነት ከአባቷ ጋር 3 ዓመት፣ በቤተ መቅደስ 12 ዓመት፣ ከተወዳጁ ልጇ ጋር 33 ዓመት ከ3 ወር፣ ከጌታችን ዕርገት በኋላ ከወንጌላዊ ቅዱስ ዮሐንስ ጋር 15 ዓመት፣ በድምሩ 64 ዓመት በዚህ በኃላፊው ዓለም ኖራ ጥር 21 ቀን በ49 ዓመተ ምህረት በክብር አርፋለች። ክርስቲያኖች በሙሉ ይህንን በዓል ልናከብር ይገባናል። ቅድስት ቤተክርስቲያናችን ስርዓትን ሰርታልናለች። አስተርእዮ ማርያም በሕዝበ ክርስቲያን ዘንድ የሚከበር በዓል በመሆኑ በሀገራችን ኢትዮጵያና በመላው የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ማህበረሰብ ዘንድ በድምቀት ይከበራል። በዓሉን የምናከብረው የእመቤታችንን ቅድስት ድንግል ማርያምን ከዚህ ዓለም ድካም ማረፍ በማዘከር ብቻም ሳይሆን አማላጅነቷና ተራዳኢነቷን በማሰብና ተስፋ በማድረግ ነው። ስለዚህ እመብዙኃን እናታችን ቅድስት ድንግል ማርያም አስራት ሀገሯን ኢትዮጵያ እንድታስባት፣ ለእኛም ለሕዝቦቿ ሰላምን፣ ፍቅርና አንድነትን ታሰጠን፣ እንዲሁም ለነፍሳችን ደህንነት ትለምንልን ዘንድ ዕረፍቷን መዘከር ይገባል። የአምላካችን የእግዚአብሔር ቸርነት፣ የእመቤታችን ቅድስት ድንግል ማርያም አማላጅነትና ተራዳኢነት አይለየን። አሜን። እስካሁን ስትከታተሉት የቆያችሁትን ፕሮግራም አዘጋጅቼ ያቀረብኩላችሁ እኔ ታገሱ አስፋው ነበርኩ። ሰላም።